ኤችአይቪ ኤድስ በደማቸው ውስጥ የሚገኝባቸው ሰዎች ከጊዜ ወደ ጊዜ በአሁኑ ሰዓት እየጨመረ ይገኛል። ለዚህም በተለያዩ ሂደቶችን ስለ ኤችአይቪ ኤድስ የሚሰጡ ትምህርቶችን በመቀዛቀዛቸው የመጣ እንደሆነ የሚናገሩት የደቡብ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ናቸው።
አዲስ positive የመሆን ምጣኔው ከፍ እያለ መጥቷል፣ አምናም ዘንድሮም ላይ። አሁን ላይ ግን ስለ ኤችአይቪ የሚሰጠው ትምህርት ተቀዛቅዟል ማለት ይቻላል። በአጠቃላይ ሁሉም አውቆ ሁሉም ስለ በሽታውን ጥንቃቄ የሚያደርግ ከሆነ፣ የመከላከል ወይም ደግሞ mainstream የሚያደርግ ስራዎች ደግሞ ተቀናጅተው የሚሰሩ ከሆነ በደንብ ልንታደግ እንችላለን።
የደቡብ ክልል ጤና ቢሮ ምክትል ኃላፊና የዘርፈ ብዙ የኤችአይቪ ኤድስ መከላከልና መቆጣጠር ዘርፍ ኃላፊ አቶ ሳሙኤል ዳርጌ በመክፈቻ ንግግራቸው እንደተናገሩት፣ እንደ ሀገርና ዓለም አቀፍ የገጠመን ጫናዎችን በመቋቋም እንዲሁም የሕክምና ቁሳቁሶችን እጥረት ታሳቢ ባደረገ መልኩ ከአምናው አንጻር ሲታይ ዘንድሮ አበረታች ስራ ተሰርቷልም ብለዋል።
አምና ከነበርንበትም በጥቅል የክልሉ current on HIV AIDS ከነበረን 25805 ወደ 27352 ያደገ ውጤት ያመጣንበት ነው። ችግሩ በጣም ሊያጎላ በሚችል ደረጃ ላይ ቅድመ ምርመራ ወይም ቅድመ history በመውሰድ በሱ ደረጃ ላይ በሰራነው ውጤት እንደመጣ የሚያስብ ነው።
በግምገማ መድረኩ የተገኙ አንዳንድ የዞኑ ተሳታፊዎች በአካባቢያቸው የሚንጸባረቁ ችግሮችን ለክልሉ ጤና ቢሮ ጥያቄና አስተያየት ያቀረቡ ሲሆን፣ በዚህም የክልሉ ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ምላሽና ማብራሪያ ሰጥተውበታል።
በፖስታ ቤት ደረጃ የተወሰኑ መሻሻሎች አሉ። እንደሚታወቀው የእኛ topography በጣም ሩቅ ቦታዎች ላይ መኪና አይገባም። አሁን የዝናብ ወቅትም ነው። በሞተር ሲኬድ የሞተሩ ብር ዋጋ ብዙ ነው ይባልና ወላይታ ላይ ያለው አስተባባሪ በፍጹም ክልሉ ፖስታ ቤት እምቢ ብሎኛል ሲል እኛ ከኪሳችን ሁሉ ያዋጣንበትም ሁኔታ አለ።
Test kit የለም። Test kit ሌሎቹ 150 ሺህ ምናምን መቶ ምናምን ሺህ መርምረዋል። እኛ ግን 75 ሺህ ተሰጥቶ 75 ሺህ ልንመረምር ቀርቶ 45 ሺህ achieve ያደረግነውን ለመመርመር ከአንዱ facility ወደ ሆስፒታል፣ ከአንዱ ከሌላኛው facility ወደ ሚሌኒየም፣ ወደ ጋዘር እየወሰድን ነው። እነሱ ጋር expire እንዳያደርግ እያመጣን እየመረመር 45,511 የመረመር ነው ማለት 61% ነው።
ከፖስታ ቤት ጋር የገባነው ውል አለ። ፖስታ ቤቱ ደግሞ ከፖስታ ያለበት ቦታ ብቻ ነው የሚሰራው። ምናልባት በቶን መውሰድ ትችላለህ። እነዚህ አካባቢ ሄዶ አያመጡም። ስለዚህ እዛ አካባቢ አሁን ART site ነው፣ ኤችአይቪ ሕክምና አገልግሎት የምንሰጣቸው ቦታ ነው። ስለዚህ ከዛ ወደዚህ ለማምጣት ባለሙያ ነው commitment ኡን ወስዶ እስከ ሳውላ የሚያመጣው። Test kit ኡ ላይ ሁለት ነገር ነው ያለው። አንዳንዴ የግብዓት አቅርቦት ችግሮችም አሉ። በአዲስ ፕሮቶኮል እንደገና እንሰራለን ብለን እናስባለን።
እንደ ሀገርና ዓለም አቀፍ የገጠመን አስከፊ በሽታ ሁሉም ማህበረሰብ በጋራ በመቆም ሊከላከል እንደሚገባ አቶ እንዳሻው ጥሪ አስተላልፈዋል። በመርሃ ግብሩ ማጠናቀቂያ የተለያዩ ጤና ተቋማት፣ አጋር ድርጅቶች እንዲሁም በሕክምና ዘርፍ ለብዙ ዓመታት ያገለገሉ የሕክምና ባለሙያዎች የእውቅና ሽልማት ተበርክቶላቸዋል።